ወጣቱ የሃይማኖትና የብሔር ጽንፈኝነትን በመቃወም የተጀመረውን የልማትና የብልጽግና ጉዞ ለማሳካት የሚጠበቅበትን አስተዋጽኦ ማበርከት እንዳለበት የድሬዳዋ ከተማ ወጣቶች ገለጹ። የእኛ ዘመን ወጣት በሚል ሚና ለተጽዕኖ ፈጣሪ ወጣቶች በተዘጋጀው መድረክ ወጣቶች ማንኛውም የፖለቲካ ሀሳብ በሰላማዊ መንገድ እንጂ በሽብር አሸናፊ ሊሆን አይችልም ብለዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ዳንኤል አማረ በስልክ መስመራችን ላይ ይገኛል። እንደምን ውለሃል ዳንኤል? እስኪ በመድረኩ ላይ የተነሱት ሀሳቦች ምን ይመስላሉ ከሚለው ብትጀምርልን።
አመሰግናለሁ። እኛ አሸናፊ የእኛ ዘመን ወጣት ሚና በሚል ርዕስ ለተጽዕኖ ፈጣሪ ወጣቶች በድሬዳዋ ከተማ ዛሬ የተጀመረው ውይይት ላይ ለውይይቱ መነሻ ጽሑፍ ያቀረቡት የአማራ ክልል ወጣቶች ሊግ ሰብሳቢ ወጣት ዳንኤል ወርቁ እንደ ሀገር የገጠሙን ችግሮችና መነሻዎቻቸውን በዝርዝር ያነሱ ሲሆን በዚህ ውስጥ የወጣቶች ድርሻና ሚና ምን ይመስላል የሚለውንም አውስተዋል። የኢትዮጵያ የወጣቶች ሀገር ነች። ይህንንም በአግባቡ ወደ ልማት ማዞር ከተቻለ ትልቅ አቅምና ጸጋ ነውም ብሏል። በተለይም ሀገርን በመገንባት ሂደት ውስጥ ወጣቱ አይተኬ ሚና እንዳለው በአጽንኦት አውስተዋል። በውይይቱ ላይ የታደሙ ወጣቶችም በተለይም አሁን ካለንበት ሀገራዊ ሁኔታ አኳያ ሰላምን በአስተማማኝ መሰረት ላይ ለማነጽ ወጣቱ የሃይማኖት አክራሪነትና የብሔር ጽንፈኞችን ሀሳብ ባለመግዛት አማካይ የሆነውን በጋራ ሀገር በጋራ በሰላም አብሮ የመኖር ሚዛን የማስጠበቅ ሀገራዊ ኃላፊነቱንም ሊወጣ ይገባል ነው ያሉት። የትኛውንም ሀሳብ ለማራመድ የሚያስችል የዲሞክራሲ ልምምድ ጅማሮ በሀገራችን ላይ መታየቱ አበረታች ነው ያሉት የውይይቱ ተሳታፊ ወጣቶች የትኛውንም ፖለቲካዊ ሀሳብና ፍላጎት ሰላማዊ በሆነ መንገድና አካሄድ እንጂ በትጥቅ ትግልና በሽብር ለመመለስ መንቀሳቀስ ዘመኑ ያለፈበት መሆኑንም ነው የተናገሩት ወጣቶቹ። ወጣቱም እንግዲህ ጽንፍ የረገጡ ሀሳቦችን ባለመግዛትና በስሜት ከመወሰድ ራሱን አቅቦ ከአፍራሽ ኃይሎች ሊጠበቅ ይገባልም ነው ያሉት። ኢትዮጵያ ታላቅ ሀገር ነች። ታላቅነቷን በሚመጥን ሰብዕና የታነጸ ወጣት ለመፍጠርም ወጣቱ ሀገሩን፣ ታሪኩንና ኢትዮጵያን ሕዝቦች አኗኗር፣ ወግ፣ ባህልና ልማት የሚተዋወቅበት እድልም ሊፈጠርለት ይገባል። ስለዚህም የአንዱ አካባቢ ወጣት ወደ ሌላ አካባቢ እየተወሰደ እነዚህን ትውውቆችና ልምምዶች ቢያገኝ ሀገርን የሚመስል ጠንካራ ሀሳብና ማንነት ሊኖረው ይገባል የሚሉ ሀሳቦችም በስፋት በተደጋግሞ የተነሱ ናቸው። በተለይም በዚህ ውይይት ላይ እንግዲህ ችግሮች ሲከሰቱ ብቻ ሳይሆን በልማት፣ በፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ ወጣቱ የነቃ ተሳትፎ የሚያደርግባቸው አውዶች ሊፈጠሩ እንደሚገባም ወጣቶቹ ከጠየቋቸው ጥያቄዎች ውስጥ የሚጠቀሱ ናቸው። አግባብነት ያላቸው የተነሱ ሀሳቦች መሆናቸውንም አወያዮቹ ከመድረክ አውስተዋል። ዛሬ የተጀመረው ውይይት ነገም እንደዚሁ ቀጥሎ የሚውል ነው ያለው። በዛሬ የነበረው የውይይት ሀሳብ ይህንን ይመስላል። አሸናፊ፣
አመሰግናለን ዳንኤል፣ መልካም ቀን ይሁንልህ።